هل تعلم من هو نبي الله أخنوخ؟ አኸኑኽ ተብለው የሚጠሩት ነቢይ ማን እንደሆኑ ታውቃላችሁን? الحمد لله الذي أكرمنا ببعثة سيدنا محمد خير الأنام وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى ከዚህ በፊት በሀል ተዕለም ፕሮግራማችን ላይ ስለ ነቢዩላህ አደም ዓለይሂ ሰላም በተለያዩ ሐለቃዎች በተለያዩ ፕሮግራሞች ስለ እሳቸው ታሪክ አጠር ባለ መልኩ አይተናል። በዛሬው ደርሳችን ላይ የምናየው ነቢዩላህ አኸኑኽ በመባል የሚጠሩት ነቢይ ማን ናቸው የሚለውን ይሆናል። አላሁ ተባረከ ወተዓላ በቁርአን ምን ይለናል? واذكر في الكتاب إدريس إنه كان صديقا نبيا ورفعناه مكانا عليا. اختلف في نسبه፣ በነሰባቸው በዝርያቸው ደግሞ ኺላፍ አለው። ያኒ ዑለማዎች የተለያዩ የዘር ሐረጎችን ለሳቸው አስቀምጠዋል። وأشهر ما قيل هو إدريس بن يرد ابن مهلايل። ከተነገሩ ዘሮች ውስጥ ወይም ደግሞ የእሳቸው ዘር ብለው ካስቀመጧቸው ውስጥ አሽሀሩ የትኛው ነው? እሳቸው ነቢዩላህ አኸኑህ ነቢዩላህ ኢድሪስ ማለት ነው። ኢብኑ ያርድ ኢብኑ መህላይል እንደሚባሉ ነው። ويسمى أيضا አኸኑኽ አኸኑኽ በመባልም ይታወቃሉ፣ ይጠራሉ። وينتهي نسبه عليه السلام إلى نبي الله شيث ابن آدم عليه الصلاة والسلام። ነሰባቸውም ወደ ነቢዩላህ ሺስ ዓለይሂ ሰላም ይሄዳል። እንደምናውቀው አባታችን አደም ዓለይሂ ሰላም ልጆችን ወልደዋል። ከልጆቻቸው ውስጥም የመጨረሻው ልጃቸው ነቢዩላህ ሺስ ዓለይሂ ሰላም ነበሩ። ከዛም የነቢዩላህ አደም ዓለይሂ ሰላም ልጆች አጠቃላይ ከነቢዩላህ ሺስ ውጭ ባሉት ልጆቻቸው ማለት ነው ዘራቸው አልተስፋፋም፣ ዘራቸው አልሄደም። ኢነማ በነቢዩላህ ሺስ ዓለይሂ ሰላም አድርጎ ነው የመጣው። ነቢዩላህ ኢድሪስም ዓለይሂ ሰላም ዘራቸው ወደ ነቢዩላህ ሺስ ኢብኒ አደም ዓለይሂ ሰላቱ ወሰላም ይመለሳል ማለት ነው። وقيل سمي إدريس بهذا الاسم لأنه مشتق من الدراسة። ኢድሪስ ለምን ተባሉ? ኢድሪስ የተባሉበት ምክንያት ኢድሪስ የምትለው ቃል ዲራሳህ ከምትለው ቃል ወይም ደግሞ ጥናት ከምትለው ቃል የተወሰደች የሆነች ቃል ስለሆነች ነው ይላሉ ዑለማዎች። وذلك لكثرة درسه الصحف التي أنزلت على سيدنا آدم وابنه شيث عليه الصلاة والسلام። ይህም ዲራሳህ ከተባለው ቃል ተወስዶ ኢድሪስ የተባሉበት ምክንያት ነቢዩላህ ኢድሪስ ዓለይሂ ሰላም በአባታችን አደም ዓለይሂ ሰላም እና በልጃቸው በነቢዩላህ ሺስ ዓለይሂ ሰላም በሁለቶቹ በወረዱላቸው የተለያዩ ጽሑፎች ማለት ነው የሚያደርጉት የነበረው ትልቅ ጥናትና ትልቅ ንባብ ነበር ኢድሪስ የተባሉት በማለት ዑለማዎች ያስቀምጡልናል። وقيل إن إدريس هو أول من خط بعد آدم عليه السلام። እንደሚነገረውም ከአባታችን አደም ዓለይሂ ሰላም በኋላ ለመጀመሪያ ጊዜ ጽሑፍን የጻፉት ነቢዩላህ ኢድሪስ ዓለይሂ ሰላም ናቸው። ወቀጠዐ ثياب ወኻጠሃ፣ እንዲሁም ጨርቆችንም ቆራርጠው እንደ ልብስነት የሰሩ ነበሩ ነቢዩላህ ኢድሪስ ዓለይሂ ሰላም። وقد روى ابن حبان في صحيحه من حديث أبي ذر رضي الله عنه أنه قال፣ ኢብኑ ሒባን በሰሒሓቸው ላይ እንደዘገቡልን አቡ ዘር ረዲየላሁ ዐንሁ ምን ይላሉ?
أن النبي صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። يا أبا ذر أربعة سريانيون። አባ ዘር ሆይ ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም አቡ ዘርን ምን አሏቸው? አቡ ዘር ሆይ አራት ነቢዮች ሱሪያንይ ናቸው አሉ። آدم وشيث وأخنوخ وهو إدريس وهو أول من خط بالقلم ونوح። እነዚህም አራቶች እነማን ናቸው? ነቢዩላህ አደም፣ ነቢዩላህ ሺስ እንዲሁም ነቢዩላህ አኸኑኽ እና ማለትም ነቢዩላህ አኸኑኽ ማለት እሳቸውም ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ዘር እንዳሏቸው وهو إدريس እሳቸው ኢድሪስ ናቸው። وهو أول من خط بالقلم በቀለም የጻፉ ከአባታችን አደም ዓለይሂ ሰላም በኋላ ለመጀመሪያ ጊዜ በቀለም የጻፉ እሳቸው ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም አራተኛው ነቢዩላህ ኑሕ ናቸው በማለት አስቀምጠውልናል። ነቢዩላህ ኢድሪስ ዓለይሂ ሰላም የት ነበር የተወለዱት? የት ነበር ያደጉት? ዳዕዋቸውስ እንዴት ነበር የሚለውን በተወሰነ መልኩ እንይ። ሰይዱና ኢድሪስ ዓለይሂ ሰላቱ ወሰላም هو ثالث الأنبياء بعد آدم وشيث عليهم السلام። ነቢዩላህ ኢድሪስ ዓለይሂ ሰላም ከአባታችን አደም ዓለይሂ ሰላም እና ከነቢዩላህ ሺስ ዓለይሂ ሰላም በኋላ የመጡ ሶስተኛ ነቢይ ናቸው። ولقد اختلف العلماء في مولده ونشأته። የተወለዱበት ቦታ ላይና ባደጉበት ቦታ ላይ ዑለማዎች የተለያየ ነገር ተናግረዋል። فقال بعضهم إن إدريس ولد ببابل مدينة في العراق። ከፊል ዑለማዎች ምን አሉ? ነቢዩላህ ኢድሪስ ዓለይሂ ሰላም የተወለዱት ዒራቅ ሀገር ውስጥ በምትገኝ ባቢል በምትባል ከተማ ነው ብለው አስቀመጡ። እኛ ባቢሎን ብለን የምንማረው በትምህርት ላይ ማለት ነው። وقال آخرون إنه ولد بمصر፣ ከፊሎቹ ደግሞ በሚስር በግብፅ ሀገር ነው የተወለዱት በማለት ተናግረዋል። لكن الصحيح ይላሉ ዑለማዎች أنه ولد بالعراق في مدينة بابل። ሰሒሑ ወይም ደግሞ ትክክለኛው ነቢዩላህ ኢድሪስ ዓለይሂ ሰላም የተወለዱት በዒራቅ ሀገር ባቢል በምትባለው ከተማ ነው ይሉናል። እዛውም ነበር ነቢዩላህ ኢድሪስ ዓለይሂ ሰላም ያደጉት። وقد أخذ إدريس عليه السلام في أول عمره بعلم شيث بن آدم عليهما السلام። ነቢዩላህ ኢድሪስ ዓለይሂ ሰላም መጀመሪያ ዕድሜያቸው አካባቢ እንደምናውቀው ሁሉም ነቢያቶች ነቢይነት ከመሰጠታቸው በፊትም አላሁ ተዓላን ብቻ ነው የሚገዙት። ነቢይነት ከመሰጠታቸው በፊት ከአላህ ውጭ ያለን ነገር ማንንም አይገዙም። አላሁ ተዓላ በነቢይነት የሚመርጣቸው ስለሆኑ። እናም እንደ ሌሎች ነቢዮች ሁሉ ነቢዩላህ ኢድሪስም ዓለይሂ ሰላም በመጀመሪያ ዕድሜያቸው አካባቢ ይሰሩ የነበረው በነቢዩላህ ሺስ ዓለይሂ ሰላም ሸሪዓህ ነበረ። ወለማ ከቡረ አታሁ ላሁ ንቡወተ ወሪሳላ። ባደጉ ሰዓትም አላሁ ተዓላ ነቢይነትና ሩሱልነትን ሰጣቸው። ወአንዘለ ላሁ ዓለይሂ 30 ሰሒፋ كما جاء في حديث أبي ذر رضي الله عنه الذي رواه ابن حبان። ኢብኑ ሒባን በዘገቡት ሐዲስ እና አቡ ዘር ባስተላለፉልን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩን በነቢዩላህ ኢድሪስ ዓለይሂ ሰላም ላይ 30 ኪታቦች ወርደውላቸዋል። እንደምናውቀው 104 ኪታቦች ነው የወረዱት። ከነዚህ 104 ኪታቦች ውስጥ 50ዎቹ በነቢዩላህ ሺስ ዓለይሂ ሰላም የወረዱ ሲሆኑ 30ዎቹ ደግሞ በነቢዩላህ አኸኑኽ በነቢዩላህ ኢድሪስ ዓለይሂ ሰላም የወረዱ ናቸው ማለት ነው። فصار عليه السلام يدعو إلى تطبيق شريعة الله المبنية على دين الإسلام الذي أساسه إفراد الله تعالى بالعبادة واعتقاد أنه لا أحد يستحق العبادة إلا الله. ነቢዩላህ ኢድሪስም ዓለይሂ ሰላም ነቢይነት ከተሰጣቸው በኋላ የአላሁ ተባረከ ወተዓላን ሸሪዓህ ሰዎች ተጥቢቅ እንዲያደርጉ፣ እንዲሰሩ፣ በሸሪዓ ቀይድ እንዲሆኑ መጣራት ጀመሩ። ሁሎችንም ወደ ዲን አልኢስላም መሰረት ጠሯቸው። እሱም ምንድነው? አላሁ ተባረከ ወተዓላን ብቻ ፈጣሪ አድርጎ መያዝ፣ ከአላህ ውጭ ያለን ነገር አለመገዛት፣ እንዲሁም አላሁ ተባረከ ወተዓላ እሱ ብቻ መገዛት እንደሚገባውና መገዛት የሚባለው ነገር የመጨረሻ የሆነ የቀልብ ፍራቻና አካላዊ መተናነስ ለአላህ ብቻ እንጂ ለሌላ አይገባውም እያሉ ወደ ዲን አልኢስላም መጣራት ጀመሩ ነቢዩላህ ኢድሪስ ዓለይሂ ሰላም። وأن الله خالق كل شيء ومالك كل شيء፣ አላሁ ተዓላም የሁሉ ነገር ፈጣሪ እንደሆነ የሁሉ ነገር ተቆጣጣሪ እንደሆነ መጣራት ጀመሩ ነቢዩላህ ኢድሪስ ዓለይሂ ሰላም። እንዲሁም አላሁ ተባረከ ወተዓላ በሁሉም ነገር ላይ ቻይ መሆኑን፣ ሁሉም ነገር በዚች ዱንያ ላይ የሚከሰት ነገር በሙሉ በአላሁ ተዓላ መሺአህ በአላሁ ተዓላ ፍላጎት እንደሚከሰት አስተማሯቸው። فعاش سيدنا إدريس عليه السلام يعلم الناس شريعة الإسلام وأحكام دين الله። እናም ነቢዩላህ ኢድሪስ ዓለይሂ ሰላም ሰዎችን ዲን አልኢስላምን እያስተማሩ፣ ሸሪዓን እያስተማሯቸው፣ የዲን አሕካሞችን እያስተማሯቸው ኖሩ። مع أن الناس الذين كانوا في زمانه كانوا مسلمين مؤمنين يعبدون الله وحده ولا يشركون به شيئا። ይህንን ሁሉ የሚያደርጉት ከምን ጋ ነው? በዘመናቸው የነበሩ ሰዎች በሙሉ ሁሎችም ሙስሊሞች ነበሩ፣ ሁሎችም ሙእሚኖች ነበሩ። ከአላሁ ተዓላ ውጭ ያለን ነገር የሚገዙ አልነበሩም። ያዕኒ በነቢዩላህ ኢድሪስ ዓለይሂ ሰላም ዘመን አንድም ካፊር የሚባል አልነበረም፣ ሁሉም ሙእሚኖች ነበሩ። ከዚህም ጋር ግን እሳቸው ወደ አላሁ ተዓላ ይጠሩ ነበር። ያዕኒ የአላሁ ተዓላን ሸሪዓ ወደ መጠበቅና በዚህም ወደ መስራት ይጠሩ ነበር ነቢዩላህ ኢድሪስ ዓለይሂ ሰላም ማለት ነው። ከዛ በኋላስ ምን ተከሰተ? ነቢዩላህ ኢድሪስ ዓለይሂ ሰላም እሳቸው በዚህ አይነት መልኩ በዘመናቸው ሰዎችን ወደ ዒባዳህ ተጣሩ፣ ሰዎችን ወደ አላሁ ተባረከ ወተዓላን ብቻ ወደ መገዛት ተጣሩ። እሳቸው በዚህ አይነት መልኩ ሰዎችን እየጠሩ ኖረዋል። እሳቸው ካለፉ በኋላስ ምን ተከስቷል? የትስ ነው ያለፉትና ሌሎች ነገራቶችን ኢንሻ አላሁ ተዓላ ካፍታ ረፍት በኋላ ተመልሰን እናያቸዋለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። እያየን ያለነው ነቢዩላህ ኢድሪስ ዓለይሂ ሰላም በዘመናቸው አንድም ካፊር እንዳልነበር፣ እሳቸውም አኸኑኽ በመባል ይጠሩ እንደነበር፣ የተወለዱትም ባቢል በምትባለው በኢራቅ ሀገር ውስጥ እንደሆነና እዛውም እንዳደጉ እና ሌሎችም ነገራቶችን እያየን ነው። ነቢዩላህ ኢድሪስ ዓለይሂ ሰላም ሰዎችን ወደ ዒባዳህ ጠርተዋል ብለናል። ይህ ነገር ግን እስከ መቼ ነው የቆየው የሚለውን ነገርና ሌሎችም ነገራቶችን ኢንሻ አላሁ ተዓላ አሁን እናያለን። واستمر الأمر على هذه الحال إلى أن ظهر إبليس اللعين للناس في صورة إنسان ليفتنهم عن دين الإسلام. ነቢዩላህ ኢድሪስ ዓለይሂ ሰላም ሰዎችን አላሁ ተዓላን ብቻ እንዲገዙ እየተጣሩ፣ የአላሁ ተዓላን ሸሪዓ ብቻ እንዲሰሩ እየጠሩ ሰዎችን በዚህ አይነት ሁኔታ እያሉ ኢብሊስ ለዓነሁ ላህ ወደ ሰዎች መጣ። በምን አይነት መልኩ ነበር የመጣው? በሰው ሱራህ ተሸክሎ በሰው ሱራህ ተመስሎ መጣ። ከዛም የተለያዩ ፊትናዎችን ማቅረብ ጀመረ። ወአመረሁም አን ያዕመሉ ሱወራን ወተማሲል፣ ሰዎችንም የተለያዩ ቅርጻ ቅርጾችን እንዲሰሩ አዘዛቸው። ያኒ ሱወራን ወተማሲል ስንል እዚህ ላይ ቅርጻ ቅርጽ ስንል በእኛ ሸሪዓህ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓህ የተለያዩ ቅርጻ ቅርጾችን ምሳሌ የሰውን ቅርጽ እንደ ሐውልት ማለት ነው፣ ወይም የእንስሳን ቅርጽ መስራት በሸሪዓችን ሐራም ነው፣ አይቻልም። ላኪን በነቢዩላህ ኢድሪስ ዓለይሂ ሰላም ሸሪዓ ጊዜ ይህ ነገር ጃኢዝ ነበር፣ ይቻል ነበር፣ ሐራም አልነበረም። ለምሳሌ እሳቸው ብቻ ሳይሆኑ ከእሳቸው በኋላም በነቢዩላህ ሱለይማን ዓለይሂ ሰላም ጊዜ ጅኖች የተለያዩ ቲምሳሎችን የተለያዩ ቅርጾችን ለነቢዩላህ ሱለይማን ይሰሩላቸው ነበረ። ላኪን በእኛ ሸሪዓ በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓ ይህ ነገር አይቻልም። እናም ይህ ኢብሊስ ለዓነሁላህ ወደ ነቢዩላህ ኢድሪስ ቀውሞች በመምጣት በሰው ሱራ ተመስሎ በሰው ምስል ተመስሎ ምን አዘዛቸው? ሰዎችን የተለያዩ ምስሎችን እንዲሰሩ አዘዘ። እነዛ ምስል እንዲሰራላቸው ያዘዛቸው ወይም ደግሞ ሐሳቡን ያቀረበላቸው ሰዎች እነማን ነበሩ? ካኑ ሚነ ሷሊሒን ሷሊሖች ነበሩ። ያዕኒ አላሁ ተባረከ ወተዓላ የሚወዳቸው የሆኑ የአላህ ምርጥ ባሪያዎች ነበሩ። እነሱም ወድ፣ የጉስ፣ የዑቅ፣ ነስርና ሱዋዕ ይባሉ ነበረ። አላሁ ተዓላም በቁርአን ነግሮናል። እናም እነዚህ አምስት ሰዎችን ለእነዚህ ሰዎች ሐውልትን ስሩላቸው፣ እነሱን ማስታወስ አለባችሁ በማለት ይህንን ሐሳብ አቀረበላቸው፣ አዘዛቸው። ፈአጣዑሁ ወዓሚሉ ለሁም ሱወረን ወተማሲል። እሱንም በዚህ ትእዛዙ ተቀብለው ወይም ደግሞ ይህንን ሐሳቡን ተቀብለው ሐውልቶችን ለእነዚህ አምስት ወልዮች ሰሩላቸው። ثم لما طالت الأيام ظهر لهم مرة أخرى في وقت كثر فيه الجهل والفساد في الأرض። ከዛም ነቢዩላህ ኢድሪስ ዓለይሂ ሰላም ካለፉ በኋላ በጣም በብዙ ጊዜያት ሰዎች ዘንድ በጣም ፈሳድ ሲበዛ አላሁ ተዓላን የሚወነጅሉ ሰዎች በበዙበት ጊዜና ጅህልና በተስፋፋበት ጊዜ ጅህልና በተስፋፋበት ዘመን ተመልሶ መጣ ኢብሊስ ለዓነሁላህ። ከዛም ምን አላቸው? ወአመረሁም አን ያዕቡዱ ሃዚህ ተማሲል ወልአስናም አልኸምሳ። እነዚህ አምስት ሐውልቶች እኮ አያቶቻችሁና አባቶቻችሁ ሲገዟቸው የነበሩ ጌቶቻችሁ ናቸውና እነሱን ነው መገዛት ያለባችሁ በማለት ወደ አላሁ ተዓላን ወደ ማሻረክ ወደ ኩፍር መጣራት ጀመረ። ፈአጣዑሁ ወዓበዱሁም ወተኸዙሁም አሊሀተን ሚን ዱኒላህ። ሱብሓነላህ። እነዚህ ሰዎችም ኢብሊስን ለዓነሁላህ ታዘዙት፣ ተቀበሉት። ከአላሁ ተዓላ ውጭ ያለን ነገር አካል የሆነን ነገር የተሳለን የሆነን ነገር መጠን ያለውን ነገር መገዛት ጀመሩ። ወሳሩ ካፊሪነ ሙሽሪኪን፣ ካፊርና ሙሽሪኮችም ሆኑ። ይህም የሆነው ቅድም እንዳልነው ካነ ባዕደ ወፋቲ ነቢይላህ ኢድሪስ ዓለይሂ ሰላም ቢሙዳህ፣ ነቢዩላህ ኢድሪስ ዓለይሂ ሰላም ካለፉ ከተወሰነ ጊዜ በኋላ ነው። ወለም የኩን ፊ ዛሊከ ልወቅት ነቢዩን። ይህ ኩፍርና ሽርክ በተከሰተበት ዘመንና ጊዜ ነቢይ አልነበረም በዚች መሬት ላይ ነቢዩላህ ኢድሪስ ዓለይሂ ሰላም ካለፉ በኋላ ነው። قال الله تعالى حكاية عن هؤلاء الذين عبدوا هؤلاء التماثيل። الله تعالى እነዛን ቅርጻ ቅርጾችን የተገዙ የሆኑ ሰዎችን ሁኔታቸውን በቁርአን ሲነግረን ምን አለን? وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። እነዚህ ሰዎች እነዚህን ጌቶቻችሁን አትተዉ፣ እነዚህን ጌቶቻችሁን ነው መገዛት ያለባችሁ። እነማንን? ወድ፣ ሱዋዕ፣ የጉስ፣ የዑቅና ነስራ የተባሉትን ጌቶቻችሁን ነው እንጂ ሌላ መገዛት የለባችሁም እያሉ መጣራት ጀመሩ ማለት ነው። በዚህ አይነት መልኩ ዒባዳቸውን ማድረግ ጀመሩ። ከአላህ ውጭ ያሉትን ነገራቶችን መገዛት ጀመሩ። በዚህም አይነት መልኩ ለመጀመሪያ ጊዜ ኩፍርና ሽርክ ነቢዩላህ ኢድሪስ ዓለይሂ ሰላም ካለፉ በኋላ ከጊዜያቶች በኋላ ነው የተከሰተው ማለት ነው። ወደ ነቢዩላህ ኢድሪስ ዓለይሂ ሰላም በምንመለስበት ሰዓት በህይወት እያሉ ሰዎችን ወደ ዲን አልኢስላም ሸሪዓን ወደ መጠበቅ ማለትም እንደተነጋገርነው ሁሎችም ሙስሊሞች ነበሩ ብለናል። አላህን ብቻ ነው የሚገዙት። ከአላህ ውጭ ያለን ነገር የሚገዛ ማንም አልነበረም። ላኪን ከፊሎቹ አላሁ ተዓላ ያዘዛቸውን ሌሎች ነገራቶችን ይፈጽማሉ። ምሳሌ ሁሎችም ታዘው ነበር በሰዓቱ ዝምድናን መቀጠል የሚባለውን ነገር፣ ድሃን ማገዝ፣ የተቸገረን ነገር ማገዝ፣ ኸምርን ነገር መጠጣትን መከልከል፣ ሶላትም እንዲሁ ተደርጎላቸው ነበር። እንዴትም እንደሚሰግዱ ነቢዩላህ ኢድሪስ አስተምረዋቸዋል። እንዲሁም ከወራቶች ውስጥ የተወሰኑ ቀናቶችን መጾም ግዴታ ሆኖባቸው ነበር። ሌሎችም በጣም ብዙ ነገራቶች ነበሩ እሳቸው የሚያዟቸው ማለት ነው። በዚህ ትዕዛዛቸው ላይ ግን ከፊሎቹ ይፈጽማሉ፣ ከፊሎቹ ደግሞ አይፈጽሙም ነበር። ያዕኒ ሁሎችም ተቅዮች አልነበሩም፣ ሁሎችም ሳሊሖች አልነበሩም፣ ሁሎችም የአላህን ትዕዛዝ የሚፈጽሙ አልነበሩም። እናም እነዛ የማይፈጽሙትን ሰዎችን ወደ ጣዓህ አላህን ወደ መታዘዝ ይጠሯቸውም ነበረ። እናም በዚህ አይነት መልኩ ሰዎች ኺላፍ እያደረጓቸው እሳቸውን መታዘዝ በሚተውበት ሰዓት ፈነዋ አን የርሐለ ያችን ባቢል የተባለችውን ከተማ ትተው መውጣት አሰቡና ፈአመረ መን መዐሁ አን የርሐሉ መዐሁ ዐን ወጠንህም ልዒራቅ፣ እዛች ዒራቅ ከተባለችው ሀገራቸው ከባቢል ከተባለችው ከተማ አብረዋቸው ያመኑትን ሰዎች ማለት ነው አብረዋቸው ጉዞ እንዲያደርጉ ትዕዛዝ አቀረቡላቸው። ፈሰቁለ ዐላ ሃኡላኢ ረሒሉ ዐን ወጠንህም፣ በሰዓቱ ግን እነዛ ሰዎች ሀገራቸውን ጥለው መሄድ የኖሩባትን ከተማ ትተው መሄድ በጣም ከበዳቸውና ፈቃሉ ለህ ለነቢዩላህ ኢድሪስ ዓለይሂ ሰላም እንዲህ አሏቸው፣ ወአይነ ነጅዱ ሚስለ ባቢል ኢዛ ረሐልና፣ ከዚች ሀገር ወጠን ወደ ሌላ ሀገር ከሄድን እንደ ባቢል አይነት ከተማ የት ነው የምናገኘው? እንደ ባቢል አይነት ሀገር የት ነው የምናገኘው አሉ። ባቢል ማለት በሱሪያንያ ነህር ማለት ነው፣ ወይም ደግሞ ወንዝ ማለት ነው። እና ከአነሁም ዐነው ቢዛሊከ ዲጅለተ ወልፉራት፣ ይህችን ባቢልን ትተን ስንሄድ የት ከዚች የተሻለ የት እናገኛለን ሲሉ የፈለጉበት ምን ነበር? ዲጅላህና ፉራት የተባሉ ሁለት ወንዞች አሉ ኢራቅ ውስጥ አሁን ድረስ የታወቁ ወንዞች ናቸው። ከነዚህ የበለጠ ውሃ ያለበት ወንዝ የት እናገኛለን? አይሻችንስ እንዴት ሊያምር ይችላል? እንዴት ሊስተካከል ይችላል? በማለት ጥያቄ ሲያቀርቡላቸው ፈቃለ ለሁም ነቢዩላህ ኢድሪስም እንዲህ አሏቸው፣ ኢዛ ሃጀርና ሊላህ ረዘቅና ገይረህ፣ ለአላሁ ተዓላ ብለን ሂጅራ ከወጣን፣ ለአላሁ ተዓላ ብለን ይህችን ሀገር ትተን ከወጣን ረዘቅና ገይረሁ አይ በለደን ገይረህ፣ ሌላን ሀገር አላሁ ተዓላ ሊረዝቀን ይችላል፣ ሌላን ሀገር ይሰጠናል በማለት መለሱላቸው። ከዛም አብረዋቸው ወጡ። ፈለማ ኸረጀ ሰይዱና ኢድሪስ ዓለይሂ ሰላም ወመን መዐህ፣ ነቢዩላህ ኢድሪስና አብረዋቸው የነበሩ ሰዎች የወጡ ሰዓት ከዒራቅ ሀገር ወጣው በሄዱ ሰዓት ሳሩ ኢላ አን ዋፈው ሃዛ ልኢቅሊም አለዚ ዩሰማ ቢባቢልዮን ፈረአው ኒላ ወረአው ዋዲያን ኻሊያ። ባቢሊዮን የተባለውን ኢቅሊም አካባቢ ትተው ከወጡ በኋላ ነቢዩላህ ኢድሪስ እና የእሳቸው ተከታዮች የተወሰነ ርቀት ከተጓዙ በኋላ ኒል ላይ ደረሱ። ያኒ ወደ ግብፅ ሀገር መጡ ማለት ነው። እናም ኒልን ተመለከቱ፣ ናይልን ተመለከቱ ማለት ነው። ናይልንም ተመልክተው ፈረአው ኒለ ኒልንም ተመለከቱ፣ የአባይን ወንዝ ያኒ ወደ ግብፅ የሚሄደውን ተመለከቱ። ወረአው ዋዲያን ኻሊያ እንዲሁም ባዶ የሆነ ሸለቆንም ተመለከቱ። ፈወቀፈ ሰይዱና ኢድሪሱ ዐለ ኒል ወአኸዘ يتفكر في عظيم قدرة الله سبحانه وسبح الله سبحانه وتعالى። ከዛም ነቢዩላህ ኢድሪስ ዓለይሂ ሰላም እዛ ቦታ ላይ ቆሙና የአላሁ ተዓላን ችሎታ ታላቅነት እጅግ በጣም አስተነተኑ። ናይልን በሚመለከቱበት ሰዓትና እንዲሁም በናይል ዙሪያ የሚገኙ ሸለቆዎችን በሚመለከቱበት ሰዓት ከዛም አላሁ ተዓላን ተስቢሕ አደረጉ፣ ተቅዲስ አደረጉ፣ አጥረሩት። ከዛም ሚስር ሀገር ውስጥ መኖር ጀመሩ። ሚስር ሀገር ውስጥም እያሉ ዝም ብለው አልተቀመጡም። በል አቃመ ሰይዱና ኢድሪሱ ዓለይሂ ሰላም የድዑ ናስ ሊልቲዛሚ ቢሸሪዓቲላህ። እዛም ሀገር ላይ ነቢዩላህ ኢድሪስ ዓለይሂ ሰላም እና አብረዋቸው የመጡ ሰዎች እዛው መኖር ከጀመሩ በኋላም የአካባቢውን ሰዎች በአላሁ ተዓላ ሸሪዓ ቀጥ እንዲሉ የአላሁ ተዓላን ትዕዛዝ ሙሉ ለሙሉ እንዲፈጽሙ መጣራት ጀመሩ ማለት ነው። ከዛም አላሁ ስብሓነሁ ወተዓላ ከተወሰኑ ጊዜያቶች በኋላ ወደ ሰማይ እንዲወጡ አደረጋቸው። ወደ ሰማይ ከወጡ በኋላም እንደገና ወደ መሬት ተመልሰው በዚች መሬት ላይ ሞተዋል ማለት ነው። ሶሒህ በሆነው ዘገባው ማለት ነው። አላሁ ተዓላም በቁርአን እንደነገረን واذكر في الكتاب إدريس إنه كان صديقا نبيا ورفعناه مكانا عليا። مكانا عليا የሚለውን ኢብኑ ዓባስ በተፍሲራቸው አላሁ ተዓላ ወደ ስድስተኛው ሰማይ እንዲያርጉ አድርጓቸዋል በማለት ተናገሩ። فمات بها ም ብለው ተናግረዋል። እዛው ነው የሞቱትም ብለዋል። እንዲሁም ሙጃሂድ ደግሞ ወደ አራተኛው ሰማይ ነው አላሁ ተዓላ ያወጣቸው በማለትም ተናግረዋል። ግን አብዛኛው ዑለማዎች ያሉበትና ራጂሕ የሆነው ምንድን ነው? ወደ መሬት ተመልሰው መሬት ላይ እንዳለፉ ነው በማለት ዑለማዎቻችን ያስቀምጡልናል ማለት ነው። ነቢዩላህ ኢድሪስ ዓለይሂ ሰላም በዚህ አይነት መልኩ ሰዎችን ወደ ዲን አልኢስላም የተጣሩ ነበሩ። እንዲሁም ለመጀመሪያ ጊዜ ሕክማን፣ ጥበብን፣ ያኒ በዒልመ ነጅም የሚባለውን የከዋክብቶችንም ጥናት ለመጀመሪያ ጊዜ የጀመሩ እሳቸው ነበሩ በማለት ዑለማዎች ያስቀምጡልናል። ከዚህም በተጨማሪ ጢብን ሕክምናም ለመጀመሪያ ጊዜ ያዩም እሳቸው ናቸው በማለት አስቀምጠዋል ማለት ነው። በተጨማሪም ሀገር የሚተዳደርበት የሆነ ቃኑን፣ መመሪያ፣ ህግንም ያወጡ እሳቸው ናቸው በማለት ዑለማዎች አስቀምጠዋል። ከዚህም ሌላ የዓመትን ቀናቶችን ተድዊን ያደረጉ፣ በዓመት ይህን ያክል ቀን አለ፣ በወር ይህን ያክል ቀን አለ እያሉ ያስቀመጡም ለመጀመሪያ ጊዜ እሳቸው ናቸው በማለት አስቀምጠውልናል። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።